السلام عليكم ورحمة الله وبركاته። የሌራ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ الحمد لله ሰላም ነኝ። ከብዙ ጊዜ መጥፋት በኋላ ዛሬ ምን የመሰለ ምግብ ይዤላችሁ ብቅ ብያለሁኝ። Share፣ subscribe አድርጉልኝ፣ subscribe አድርጉልኝ እና ዛሬ دجاج فروج የሚሉትን ምግብና ሁሙስ متبل وتبولة እና خبز عربي ይዤ መጥቻለሁ። የእያንዳንዱን አሰራሩን ሁሉንም አብረን እናያለን እንዴት ነው የሚለውን። ይሄ دجاج فروج የሚሉት ወይንም دجاج مشوي ወይንም የተጠበሰ ዶሮ ነው ምንድን ነው? አዎ እንደዛ ነገር መሰለኝ የሚባለው። ይሄው ይሄ ነው። እዚህ ጋር ተቡላ ሰርቼ ያለሁኝ፣ ቂጣ ጋግር ያለሁኝ እዚህ ጋር ተቡላ አለ እና ተቡላም በዚህ መልኩ ሰርቼ ያለሁኝ በጣም የሚያምርና wow ጣዕሙ wow የሆነ ተቡላ ነው። ሁሙስ ሰርቼ ያለሁኝ እዛ ጋር ሁሙስ አለልኝ። ይሄ ሁሙስ የምግብ ቤት ሁሙስን ያስንቃል። ሁሙስ ወይንም ሙሰባህ ይሉታል። እዚህ ጋር ደግሞ ሙተበል ይሉታል። በባዝንጃን የሚሰራ ነው። ሙተበል ይባላል። ለዚህ ሁሉ አዘገጃጀት ዳይ ወደ ስራ። አራት ዶሮ አዘጋጅቻለሁ። እኔ እዚህ ጋር አራት ዶሮ ያስፈልገኛል። በዚህ መልኩ ቆራርጠዋለሁኝ። ቆራርጬ ወገቡን እሱን አወጣዋለሁኝ ማለት ነው። በዚህ መልኩ እንደዚህ እዚች ጋር ሰድሩ ጋር ከፈት አደርገዋለሁኝ። ለምንድን ነው? ሶሱ ወደ ውስጥ እንዲገባ ማለት ነው። በዚህ መልኩ አደርገዋለሁኝ። አራቱንም ዶሮ ቆራርጬ እንግዲህ እንገናኛለን ማለት ነው። ይሄው ቆራርጬዋለሁ በዚህ መልኩ እግር እግሩን እና የክንፏን ጫፍ ጫፍ አወጣዋለሁ፣ ቆርጬ አወጣዋለሁኝ። ይሄው በዚህ መልኩ አሳምሬዋለሁኝ። ታጥቦ የተዘጋጀ አጥቤ ያዘጋጀሁት ዶሮ ነው። መጀመሪያ አጥቤ በ خل ያኔ خل ምንድን ነው አቼቶ፣ በአቼቶና በጨው በደንብ አድርጌ አጥቤዋለሁኝ። እዚህ ጋር ከፈት ከፈት አድርገዋለሁኝ የቅመሙ እንዲገባ ማለት ነው። በዚህ መልኩ አራት ዶሮዬን ይሄው እንደዚህ ቆራርጬ አዘጋጅቻለሁ። አሁን ዳይ ወደ ቅመማ እንሄድ። አራት ሎሚ አዘጋጅቻለሁኝ። ሁለት ሽንኩርት ነጩንና ቀዩን ሽንኩርት አዘጋጅቻለሁኝ። ሶስት ቲማቲም አዘጋጅቻለሁኝ። እንደገና አንድ ዝንጅብል አዘጋጅቻለሁኝ። እኔ ነጭ ሽንኩርት አልጨምርም። ነጭ ሽንኩርት ማልጨምርበት ምክንያት ሰዎቼ ነጭ ሽንኩርት ስለማይወዱ ነጭ ሽንኩርት እንዳትረሱ። ይኸው ሽንኩርቱን በዚህ መልኩ ቆራርጠዋለሁኝ እና ሎሚውን ከነ ቆዳውም ነው የምጨምረው። ቆዳውን አለየውም። ያኛው መፍጫ ስላነሰኝ በዚህኛው መፍጫ አድርጌ ውሃ ይሄን ያክል ጨምሬ ያለሁኝ። ከዛን በደንብ አድርጌ ከፈጨሁት በኋላ አንድ ማንካ ሳልሳ፣ ግማሽ ማንኪያ እርድ ጨምርበታለሁኝ። የተፈጨ ቆንዶ በርበሬ ጨምርበታለሁ። የተሸከሸከ ሚጥሚጣ ጨምራለሁኝ። ጨው ጨምራለሁኝ። ከሙን ጨምራለሁኝ። ነጭ ሽንኩርት እኔ powder ኡን ነው የጨመርኩት። እናንተ fresh ኡን መጨመር ትችላላችሁ። በጣም ነው fresh ኡ የሚያጣፍጠው። በዚህ መልኩ ቀምመውና በረዶ ወይንም ثلج አደርግበታለሁኝ። ዶሮ ሁለት ተቀምሞ 2 ሰዓት መቀመጥ አለበት። እዚህ ጋር ሌላም ثلج አምጥቼ ወይንም በረዶ በዚህ መልኩ ጨምሬበታለሁኝ። 2 ሰዓት ወይንም ማታ ለምሳ ቀመመን ፍሪጅ ውስጥ ማሳደር አለብን። ካልሆነም በዚህ መልኩ ማድረግ አለብን። دجاج فروج አሰራር በዚህ መልኩ ነው የሚሰራው እና ከድኜ 2 ሰዓት አስቀምጠው እና እኔ ሌላ ስራዬን እሰራለሁ። ቅድም ያያችሁትን ሙተበል ይሄው ባዝንጃኑ ይሄ ነው። በዚህ መልኩ ጠብሰዋለሁኝ እሳት ላይ ማለት ነው። በዚህ መልኩ ጠብሰዋለሁኝ እና አይኑ ትልቅ ስለሆነ በአንድ ላይ አድርጌዋለሁ። ሁሙስ እዚህ ጋር ፈጭቼ ያለው ነጭ ሽንኩርት እና ثلج ወይንም እንትን ምንድን ነው በረዶ እና ቆንዶ በርበሬ ጠሂና ሳኤል አድርጌ ሁሙሴን ሰርቼ አዘጋጅቻለሁኝ። ባዝንጃኑም ይኸው በዚህ መልኩ ጠብሼ ጨርሼዋለሁኝ። እሳት ላይ ነው የምጠብሰው፣ ለበልበዋለሁ ማለት ነው። በደንብ መለብለብ አለበት። እዚህ ጋር ሳይቀዘቅዝ ግዴታ መላጥ አለብን። ከቀዘቀዘ አይላጥም። ወዲያው ከእሳት እሳት እንዳጠፋን ወዲያውኑ ነው መላጥ ያለብን ማለት ነው። ባዝንጃኑን በዚህ መልኩ ልጠዋለሁኝ፣ ጨርሼ ልጠዋለሁኝ በዚህ መልኩ።
እና ተመልሰን እንገናኛለን። ጨርሼ ልጬው ይሄው በዚህ መልኩ ሆኖልኛል። እና ሳይቀዘቅዝ ካልላጥነው ያስቸግረናል። ከቀዘቀዘ ያስቸግረናል። አሁን በጣም ትኩስ ነው። እሳቱን እንዳጠፋሁት ነው። ይሄው በዚህ መልኩ ቆራርጠዋለሁኝ። በደንብ ድቅቅ አድርጌ ድቅቅ አድርጌ ከትፈዋለሁኝ። በመፍጫ አይሆንም። በመፍጫ በጣም ስለሚቀጥን በዚህ መልኩ በብላዋ መቀጥቀጥ አለብን። እኔ በራሴ ጊዜ ያጣፍጥልኛል ብዬ ያልኩትን ትንሽዬ ቃሪያ ጨምሬያለሁኝ እና ነጭ ሽንኩርት አትርሱ። ነጭ ሽንኩርት ግዴታ ነው፣ ያጣፍጣል። አሁን እዚህ ጋር እንደዚህ በደንብ ከፈጨሁት በኋላ ይሄ ሙተበል ነው። በዚህ በባድንጃን ብዙ ነገር ይሰራል። እንደ ሙተበል ሆኖ ብዙ ነገር ስለሚሰራ ዛሬ ይሄንኑ ይዤላችሁ መጥቻለሁ። በባድንጃን ብዙ ነገር እንደሚሰራ በቀጣይ ቪዲዮ ደግሞ ይዤ እመጣለሁ። 2 ማንኪያ እርጎ ወይንም ዘባዴ፣ 3 ማንኪያ عصير ليمون ወይንም የሎሚ ጭማቂ፣ ይሄው زيت زيتون፣ እንደገና ጨው፣ ቆንዶ በርበሬ አድርጌ በደንብ አዋህደዋለሁኝ። አልቀዘቀዘም እንዳልኩት እና በደንብ ካዋሃድኩት በኋላ ጠሂና ጨምርበታለሁኝ። ጠሂና ሳኢላ፣ የዚህን ጠሂና ሳኢላ የተፈጨ የስምስም ነው። ስምስም የተፈጨ ነው። እሱንም ሌላ ጊዜ አሰራሩን ይዤ እመጣለሁኝ። እሱን ከድኜ ሁሙሱንም ሙተበሉንም ከድኜ ፍሪጅ ውስጥ አስቀምጬዋለሁ። 2 ሰዓት ፍሪጅ ውስጥ መቀመጥ አለበት። እዚህ ጋር خبز ልሰራ ነው ወይንም خبز عربي ልሰራ ነው። 1 ማንኪያ ካሜራ ጨምሬ ያለሁኝ፣ 3 ማንኪያ ስኳር ጨምሬ ያለው። ካሜራ ይሄው በዚህ መልኩ ኮፍ ብሎልኛል። 1 ኪሎ ዱቄት ጨምራለሁኝ። 1 ኪሎ ማለት 7 ኮብ ነው፣ በዚህኛው ኮብ ማለት ነው። 7 ኮብ በደንብ ሳንሞላው 7 ኮብ ነው። 1 ኪሎ 7 ኮብ ነው። አሁን እኔ 7 ኮብ ነው የምጨምረው እና 7 ኮብ ጨምሬ ያለው፣ ጨዌን ጨምራለሁ። አንድ የሻይ ብርጭቆ ዘይት ጨምሬ ያለው፣ ጨው ጨምሬ ያለው እንደተለመደው። አሁን ማብካት ላይ ነኝ። ውሃ ትንሽ ጨምርበትና እሱ እየቦካልኝ እኔ ምንድነው የምሰራው? ተቡላ ነው የምሰራው። ሁሙስ ሙተበል ሰርቼ ጨርሼ ያለሁኝ፣ ዶሮዬን ቀምሜ ጨርሼ ያለሁኝ። አሁን እዚህ ጋር ተቡላ ነው የምሰራው። እዛ ጋር ሊጡ እየቦካልኝ ነው፣ የዳቦው ሊጥ እየቦካልኝ ነው፣ ወይንም خبز عربي እየቦካልኝ ነው። እዚህ ጋር ተቡላ እየሰራሁኝ ነው። ሽንኩርት፣ አረንጓዴ ሽንኩርቱን በዚህ መልኩ ሰነጣጥቀዋለሁ። በዚህ መልኩ ከሰነጣጠቅነው አያስቸግረንም። በዚህ መልኩ በሾካ ብንሰነጣጥቀው በጣም ተመራጭ ነው። ስንከትፈው አያስቸግረንም። ይኸው በዚህ መልኩ ከትፈዋለሁኝ። ይኸው በዚህ መልኩ በራሱ ጊዜ ድቅቅ ብሎልኛል። አሁን በግዱነሴን ቲማቲሙን ከትፌ ጨርሼ ያለው፣ ሽንኩርቱንም ከትፌ ጨርሼ ያለሁኝ እና አሁን በግዱነሱን ከትፋለሁ በዚህ መልኩ ማለት ነው። በዚህ መልኩ ከትፌ ጨርስና 3 عصير ليمون የሎሚ ጭማቂ እና خل ወይንም አቼቶ እና የደረቀ ናና እሱን አደርግና ቀምመዋለሁኝ ማለት ነው። ቅንጬ አለ፣ ሙተበል ቡርገር የሚሉት ነገር ቅንጬ አለ። እሱን ዘፍዝፍ ያለው ይሄን እዚህ ጋር ተወውና ዶሮዬን አሁን ልጠብስ ነው። ዶሮ ይሄው 2 ሰዓት ሆኖለታል። የቅድም ያያችሁት በረዶ በዚህ መልኩ ማምቶ ዶሮውን ራሱ በጣም አጣፍጦልኛል። ይሄው በዚህ ብረት አደርገውና ሁለት ብረት አለኝ። አንዱ ብረት ሁለቱን ዶሮ ስለሚይዝልኝ በዚህ መልኩ አድርጌ ዘጋውና ይሄው እሳት ላይ አድርጌ ያለው ሂጄ መጥቼ ሌላውንም ስራዬን እየሰራው ዶሮውን እየገለባበትኩ ነው። ይሄው በዚህ መልኩ ይጠበስልኛል ማለት ነው። እዚህ ጋር ቀደም ያቦካሁትን ከአንድ ሰዓት በኋላ፣ ከግማሽ ሰዓት በኋላ ይሄን መስሎልኛል። እንደዚህ ካድቦለቦልኩት በኋላ 10 ደቂቃ ትቼዋለሁኝ። በዚህ መልኩ እዳመጠውና እሱም 5 ደቂቃ ባትራ ላይ አድርጌ ተወውና በኋላ ላይ ጋግራለሁኝ ማለት ነው። መጨረሻ ላይ ጋግራለሁኝ። ያኔ ትኩስ መሆን አለበት። ይሄው በዚህኛው ደግሞ ዱቄት ነሰንስና ተወዋለሁኝ። ይኸው በዚህ መልኩ አድርጌ ሶስት ባትራና እዚህ ጋር መሬት ላይ አድርጌ ያለው ላስቲክ አልብሼ ተወዋለሁኝ። ይሄው ዶሮ በዚህ መልኩ ተጠብሶ አምሮ Wow ሆኖ ወጥቶልኛል። እንግዲህ በጣም የሚጣፍጥ دجاج فروج ከተባለ እዚህ ሀገር በጣም የሚወደድ ምግብ፣ በተለይ በተለይ የልብናኖች ምግብ ነው። በጣም ይወዱታል። ለዛ ስለሆነ YouTube ቻናሌን subscribe፣ share እያደረጋችሁ ተባበሩኝ። ይሄን የመሰለ ምግብ ይዤ መጥቻ ያለሁኝ። በቀጣይ ደግሞ ሌላ ነገር ይዤ እንድመጣ አበረታቱ።